በ100 ዓመት ታሪክ ውስጥ ያልተገነባ የጦር ሰራዊት እየተገነባ ነው ሲሉ ዶክተር አብይ አህመድ ተናገሩ። ጀነራል ብርሃኑ ጁላ ለጦር ሰራዊቱ አስገራሚ መልእክትን አስተላለፉ። የአሜሪካው ፕሬዝደንት ጆ ባይደን ለኢትዮጵያ መልእክት ላኩ። ከአደገኛው እስር ቤት ውስጥ በማንካ ቆፍረው ያመለጡት እስረኞች በቁጥጥር ስር ዋሉ። ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እነሆ የዕለቱን አዳዲስ መረጃዎች ይዤላችሁ ቀርቤያለሁ። በቆይታችንም በመግቢያ ላይ ባሰሟችሁ አበይት ነጥቦች ላይ ዝርዝር መረጃን የማደርሳችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆይታችሁ የመረጃው ተቋዳሽ እንድትሆኑም በአክብሮት ጋበዝኳችሁ። ለጃኖ ሚዲያ አዲስ የሆናችሁ ጃኖ ሚዲያን subscribe በማድረግ በየዕለቱ በያላችሁበት አዳዲስ ሀገራዊ መረጃዎችን በቀላሉ ማግኘት ትችላላችሁ። ጃኖ ሚዲያ ከዩቲዩብ በተጨማሪም በፌስቡክ፣ በቴሌግራም እና በቲክቶክ አዳዲስ ሀገራዊ መረጃዎችን በየሰዓቱ የሚያቀርብ ይሆናል። እዛም እየገባችሁ ቤተሰብ እንድትሆኑ በአክብሮት ጋበዝኳችሁ። አሁን ወደ ዝርዝር መረጃው የማልፍ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ አዲስ ዓመትን ከሰራዊቱ ጋር ለማክበር ማይጠብሪ ግንባር ገቡ። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ የ2014 ዓ.ም. አዲስ ዓመትን ከሰራዊቱ ጋር ለማክበር ማይጠብሪ ግንባር ተገኝተዋል። በማይጠብሪ ግንባር ከሰራዊቱ ጋር በዓልን ለማክበር የኢፌዴሪ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ፣ ምክትል ጠቅላይ ኢታማዦር ሹም ሌተናል ጀነራል አበባው ታደሰ፣ የመከላከያ ህብረት ዘመቻ ዋና መምሪያ ኃላፊ ሜጀር ጀነራል ዘውዱ በላይ፣ የምዕራብ እዝና የማይጠብሪ ግንባር አዛዥ ሜጀር ጀነራል መሰለ መሰረትን ጨምሮ ከፍተኛ የጦር መኮንኖች ተገኝተዋል። የሰራዊት አባላት ተልዕኳቸውን በላቀ ብቃት በመወጣት በአዲሱ ዓመት በሀገራችን አስተማማኝ ሰላም እናሰፍናለንም ብለዋል። ህዝባችን ያሳየንን ከፍተኛ ድጋፍ የሞራል ስንቅ አድርገን በአዲሱ ዓመት ለህዝባችን ታላላቅ የድል ብስራቶችን ለማሰማት ተዘጋጅተናል ሲሉም ተናግረዋል። ከዚሁ ጋር ተያይዞ በስፍራው የተገኙት ዶክተር አብይ አህመድም ባለፉት 100 ዓመታት ያልተገነባ ሰራዊት ለመገንባት እየሰራን ነው ሲሉም ተናግረዋል። ምዕራብ እዝ ጥቅምት 24 የሰሜን እዝን የወጋውን እኩይ ቡድን አይቀጡ ቅጣት ከቀጣና ሰሞኑንም በውቅንና ጭና ተራሮች ስር የሽብር ቡድኑን ድባቅ በመምታት ኢትዮጵያውያንን ያኮራ ታላቅ ገድል መፈጸሙን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ በማይጠምሪ ግንባር በመገኘት ለሰራዊቱ የእንኳን አደረሳችሁ መልእክትም አስተላልፈዋል። ከሁሉም የኢትዮጵያ ጫፍ መጥታችሁ የሀገርን ክብር አስጠባቂ ለሕልውናዋም ተዋዳቂ በመሆናችሁ ልትኮሩ ይገባልን ብለዋል። ባለፉት 100 ዓመታት ያልተገነባ ሰራዊት ለመገንባት እየሰራን ነው ያሉም ሲሆን የአሁኑ ሽፍታ መለማመጃችን ነው ያሉት ጠቅላይ ሚኒስትሩ የኢትዮጵያችንን ሰላምና ብልጽግናዋን የሚዳፈር ሁሉ ደጋግሞ እንዲያስብ ከአሸባሪ ቡድን ሊማር ይገባል ሲሉም ገልጸዋል። ትኩረታችን ሰላምና ብልጽግና ቢሆንም የአየር ኃይላችንን፣ ኮማንዶአችንን እንዲሁም ሌሎቹንም የመከላከያ ክፍሎች እያጠናከርን እንገኛለን ሲሉ ተናግረዋል። ከዚሁ ጋር በተያያዘ በሌላ በኩል ትናንትና ድል ባስመዘገባችሁበት የውቅር ተራራ ስር አዲስ ዓመትን ማክበራችሁ ልዩ ትርጉም አለው ሲሉ ጀነራል ብርሃኑ ጁላም ተናግረዋል። ትናንትና ድል ባስመዘገባችሁበት የውቅር ተራራ ስር አዲስ ዓመትን ማክበራችሁ ልዩ ትርጉም ያለው ነው ሲሉም የጦር ኃይሎች ጠቅላይ ኢታማዦር ሹም ብርሃኑ ጁላ ገለጹ። ኢትዮጵያን ለማዳን ነው የምንዋጋው ያሉት ኢታማዦር ሹሙ አሸባሪው ቡድንም አከርካሪውን በመምታት ዳግም እንዳይነሳ ለማድረግ ዝግጅታችንን እያጠናቀቅን ነው ብለዋል። አሁንም ተመቶ የተዳከመው አሸባሪው የህወሓት ቡድን ከ30,000 በላይ ሚሊሻዎችን አዋጡ እያለ የትግራይን ህዝብ እያስጨነቀ መሆኑንም ተናግረዋል። አሸባሪ ቡድኑ በሽንፋ በዳል ባህል መሀልና በመሀል ደግሞ ጥቂት የቅማንት ጽንፈኞችን ተጠቅሞ የጥፋት ተልዕኮን ለመፈጸም የሞከረውን አሸባሪ ቡድን በደመሰሳችሁበት ማግስት የሚከበረው በዓል የዘመን መለወጫ ብቻ ሳይሆን የድል ቀን ጭምር ነው ሲሉም ገልጸዋል። ጀነራሉ ይህን አኩሪ ጀግንነት ለፈጸሙ የምዕራብ እዝ አባላት እንኳን ደስ አላችሁ ሲሉም መልእክታቸውን አስተላልፈዋል። አሸባሪ ቡድኑ ራሱ የገነባውን ሰራዊት ከጀርባ የወጋ፣ ከአፋርና ከአማራ፣ ከኢትዮጵያና ከኤርትራ የተጣላ፣ አብሮ መኖር የማይችለውን ይህን እኩይ ጠላት ለማጥፋትና የሀገር ሕልውናን ለማረጋገጥ ማንኛውንም መስዋዕትነት መክፈል የሚያኮራ ነው ሲሉም ተናግረዋል። በሌላ መረጃችን የአሜሪካው ፕሬዝደንት ጆ ባይደን የእንቁጣጣሽ የመልካም ምኞት መግለጫቸውን ለኢትዮጵያ ልከዋል። በመቶ ሺዎች የሚቆጠሩ ኢትዮጵያውያንና ኤርትራውያን አሜሪካውያንን ጨምሮ እንቁጣጣሽን ለምታከብሩ መላ ኢትዮጵያውያንና ኤርትራውያን ባለቤቴ ጂልና እኔ መልካም አዲስ ዓመት እንመኝላችኋለን ሲሉም ተናግረዋል። ኢትዮጵያዊና ኤርትራዊ አሜሪካውያን በመላው ሀገራችንና በሁሉም የሕይወት መስክ የማይተካ ሚና አላቸው ሲሉም ተናግረዋል። ያለፈው ዓመት ለበርካታ ኢትዮጵያውያን ከባድ እንደነበር እረዳለሁ። ኮቪድ-19 ካስከተለው ጉዳት በተጨማሪ በሀገሪቱ እስካሁን የቀጠለው ግጭት በቅርቡ ቤተሰቦቻችሁ ላይ ቀጥተኛ ተጽዕኖ እያሳረፈ ይገኛል። በሀገሪቱ በንጹሐን ላይ እየተፈጸመ ያለው ጥቃት ሁላችንንም በእጅጉ አሳስቦናል ሲሉም ተናግረዋል። የአሜሪካ መንግስት አስተዳደር በቀጠናው ከሚገኙ አጋሮቹ ጋር በመሆን ግጭቱን በሰላማዊ መንገድ ለመፍታት ያላሰለሰ የዲፕሎማሲ ጥረት በማድረግ ላይ ነው ያሉም ሲሆን፣ የኢትዮጵያና የኤርትራ ዲያስፖራ አባላት በቀጠናው ሰላምና ብልጽግናን ለማምጣት እያበረከታችሁት ያለው ቀጥተኛ አስተዋጽኦን አደንቃለሁም ብሏል። አሜሪካ ከአፍሪካ ቀንድ ጋር ጥብቅና ዘላቂ አጋርነትን የመሰረተች ሀገር ናት። በቀጠናው በማንኛውም ህብረተሰብ ክፍል ላይ የሚፈጸመው ጥቃትና ኢሰብአዊ አያያዝ ማውገዛችንን እንቀጥላለን። ሰብአዊ እርዳታ ለሚያስፈልጋቸው የምናደርገውንም ድጋፍ አጠናክረን እንቀጥላለን ብለዋል። ታላቋና ህብረ ብሔራዊዋ ሀገር ኢትዮጵያ የተኩስ አቁም ድርድር በማድረግ አሁንም ካጋጠማት የእርስ በርስ ክፍፍልና ግጭት በአሸናፊነት ትወጣለች ብለን እናምናለን። ሰላምን መገንባት ቀላል ባይሆንም ጥረቱ ግን አሁኑኑ በውይይት መጀመር ይኖርበታል። ሁላችንም በምናደርገው ሰብአዊነት ውስጥ የሚያስተሳስረን አንድ የሚያደርጉን ነገሮች መለየት ይኖርባቸዋል ሲሉም የአሜሪካው ፕሬዝደንት ጆ ባይደን በዛሬው ዕለት ተናግረዋል። ከእስራኤል እስር ቤት አምልጠው የነበሩ ስድስት እስረኞች መካከል አራቱ ተያዙ። የእስራኤል ፖሊስ ከሳምንት በፊት ከእስር ቤት አምልጠው ከነበሩት ስድስት ፍልስጤማውያን እስረኞች መካከል አራቱን መያዛቸውን አስታውቀዋል። በከፍተኛ ሁኔታ ጥበቃ ከሚደረግበት የእስራኤል እስር ቤት ካመለጡት ስድስት ፍልስጤማውያን መካከል አራቱን አስሶ እንደያዘ እስራኤል አስታውቋል። እስራኤል መልሳ ከያዘቻቸው ፍልስጤማውያን መካከል ሁለቱ የተገኙት የመኪና ማቆሚያ አካባቢ ሲሆን ሌሎቹ ሁለቱ ደግሞ ናዝሬት ከተማ አካባቢ በቁጥጥር ስር መዋላቸውን ተናግሯል። እስረኞቹ በሰሜን እስራኤል ከሚገኘው ጊልቦዋ እስር ቤት ያመለጡት በማንካ መሬት ሰርስረው እንደነበር ነው በወቅቱ የተገለጸው። ከእስረኞቹም መካከል ዋነኛ የእስራኤል ጠላት ተደርጎ የሚወሰደው የአልአቅሳ ቡድን መሪ እንደሆነ የሚነገርለት ዘካሪያ ዙቤይዲ ነው። እነዚህ እስረኞች በእስራኤል ለተፈጸመው ጥቃት ዋነኛ አቀነባባሪ ናቸው በሚል የዕድሜ ልክ እስራት ተፈርዶባቸው የነበሩም ናቸው። የእስራኤል ፖሊሶች የተቀሩትን ሁለት እስረኞች አድነው ለመያዝ በአየር ላይ የታገዘ አሰሳ እያካሄዱ እንደሆነም አልጀዚራ አስነብቧል። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እነሆ ለሰዓቱ ይዤላችሁ የቀረብኩት አዳዲስ መረጃዎች እነዚህን ይመስላሉ። በቀጣይ ሰዓት በአዳዲስ መረጃዎች ዳግም እስክንገናኝ በያላችሁበት መልካም ቆይታ።